سناء تروي حديثا مريقا وضياء.
ያላከን አላህ።
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ሳምንት እንደተማማርነው አማና በኢስላም ያለው በሚል በተለያዩ ወንድሞቻችንና ኡስታዞቻችን የቀረበልን ከቁርአንና ከሐዲስ ብዙ ትምህርት አስታውሰውናል። ከነዚህ መካከል ለመተዋወስ ያክል አማና ማለት አንድ ሰው በአንድ ጉዳይ ላይ የተሾመ ሁሉ በቤተሰቡም ይሁን በተለያዩ ሰዎችን ማህበረሰቡን በማገልገልም ይሁን በዛ ሁኔታ ላይ ያለ ሁሉ አማና እንዳለበት አስተምረውናል። ከዚህ በተጨማሪ ነብዩ አለይሂ ሰላቱ ወሰላም አንድ ሰው በህዝብ ላይ ተሹሞ በተሾመበት ነገር ላይ በሩ ቤቱ መጥተው በሚያንኳኩበት ጊዜ ለዛ ጉዳይ በሩን ከዘጋ አላህ የኸይር በሮችን ሁሉ ይዘጋበታል ብለዋሉና እንግዲህ ሁላችንም ስለ አማና ጥሩ ግንዛቤ እንዳገኘን ከነዚህ ወንድሞቻችንና ኡስታዞቻችን ተስፋ እናደርጋለን። አማናን ነካክተን ወደ አማና ነው አሁን የምንሄደውና አማናን ከቁርአንና ከሐዲስ እንዳየነው ሁሉ የዛሬው ክፍል ሁለት ፕሮግራማችን ደግሞ የሚሆነው አማና ሰለፎች የቀደምት ምርጥ ህዝቦች የሚባሉት እንዴት ነበሩ፣ በተጨማሪም ደግሞ በአገራችን ባለንበት በዚች ውዲቷ አገራችን ኢትዮጵያ ደግሞ ትላልቅ መሻይኾቻችን፣ ዑለማዎቻችን፣ አባቶቻችን ለአማና የነበራቸው ታላቅ ታማኝነት በሚል የዛሬውን ፕሮግራም ኢንሻአላህ ክፍል ሁለታችን በዚህ እንጀምረዋለን። ኢንሻአላህ ሳምንት ኡስታዝ ሸቃሲም ነበር መክፈቻ ያደረጉልን። የዛሬው ደግሞ ኢንሻአላህ አማናን በተመለከተ ከሰለፎችና ከአባቶቻችን በሚል ጅምር የምናደርገው በእኔ በኩል ፊት ለፊት ያለው ለኡስታዝ አቡበከር እድሉን ሰጣለሁ።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ባለፈው ለማየት እንደሞከርነው የአማናን ትልቅነት እስልምና ላይ ያለው ትልቅ ቦታ ለማየት ተሞክሯል። ምናልባት እኔ የባለፈው መነሻ ሀሳባችን አሁን ለምናያቸው ወይም እንደ ነማዚጅ አድርገን ለምናቀርባቸው ነገሮች ወሳኝ ነው ብዬ ስለማምን ከዛ አንጻር ነው ለመቃኘት የምፈልገው። ኡስታዝ በድሩ ሲናገር መን المفلس من أمتي የሚለው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲያነሱ ከኡመቶቼ ደሃ ብሎ ማለት ማን ነው ብለው ሲሉ የውመል ቂያማ ሰዎች የሰሩትን ኸይር ስራ የዕዳ መክፈያ ይሆናል ተብሎ ቀርቧል። እዛ ሐዲስ ላይ አንድ ግንዛቤ እንዲወሰድ እፈልጋለሁ። ምንድነው እሱም አማናቸውን ለመክፈል የሰው ዕዳ ለመክፈል አማናን ባለመወጣታቸው የሰሩት ስራ ዋጋ የሚከፈሉ ሰዎች እነዛ ሶላታቸው፣ ዘካቸው፣ ሐጃቸው ዕዳ የሚከፈለው መጀመሪያ አላህ ዘንድ ተቀባይነት ያገኘ ስራ ስለሆነ ነው። ተቀባይ ባይሆንማ ሌላ ጉዳይ ነው። ተቀባይ የሆነው ስራ ነው፣ ሌላው የሰራ ነው አይደለም። አላህ የተቀበለው ስራ ሆኖ ያም ደግሞ ዕዳ መክፈያ ይሆናል። ምን ያህል ከባድ ኪሳራ እንደሆነ አስቡ። ከሰራነው ከለፋንባቸው ስራዎች ውስጥ አላህ የተቀበለው ለዕዳ መክፈያ ዋለ፣ አላህ ዘንድ ቦታ ያለው ማለት ነው። ይሄ መሰረታዊ ነገር ነው። እሱ ልናስብበት እንዲገባ ነው እንደ ተርኪዝ ማድረግ የፈለኩት። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ሙስነድ ላይ የዘገቡት ሐዲስ አለ። اضمنوا لي ستة من أنفسكم أضمن لكم الجنة፣ ስድስት ነገሮችን ዋስ ግቡልኝ ወይም ቃል ግቡልኝ፣ በቃላችሁ ተገኙልኝ፣ እኔ ለእናንተ ቃል እገባለሁ ጀነት ዋስ እሆናችኋለሁ ብለው ካነሷቸው አንዱ አማናችሁ ላይ እንድትገኙ ነው። اصدقوا إذا حدثتم وأدوا أماناتكم ነው ያሉት። በቃላችሁ እውነተኛነትን እንጂ አይገለጽ ወይም እውነተኞች እንጂ አትሆኑ፣ አማናችሁ ላይ ታመኑ አሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ መልኩ እዚህ ጋር ተያያዥነት ያለው የነብዩ ሰለላሁ ዐለይሂ ወሰለም ዋስትና ለማግኘት ዱንያ አኺራችንን ለማሳመር ስራችን ውጤታማ ሆኖ አላህ በነብዩ ዋስትና ጀነት ሰው ሰውን አምኖ ሰውን ተመክቶ ሰው ዋስ ይሆነኛል ብሎ ብዙ ነገር ይሰራል። ነብዩ ዋስ የሆኑት ሰው ዱንያው አኺራ ያማረ የተሳካለት ሰው። በሶስተኛ ደረጃ የእስላምና የኢማን መሰረት እስልምና أركان الإسلام أركان الإيمان ናቸው። ሁሉም ነገር እስልምና ስራዎች በእነዚህ መሰረታዊ በሆኑ የእስልምና መርሆች ላይ የተገነቡ ወይም ደግሞ የተሞሉ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ በተዘገበ ሐዲስ ላይ የሚገልጹት ነገር አለ። المسلمون من سلم المسلمون من لسانه ويده፣ ሙስሊም ማለት ሰዎች ከምላሳቸውና ከእጁ ነፃ የወጡለት ሰው ነው። ይሄ አንዱ መገለጫ ነው። ሁለተኛው المؤمنون አሉ ረሱል ሰለላሁ ዐለይሂ ወሰለም من أمنه الناس بأموالهم ودمائهم ነው ያሉት። ሙእሚን ሰው ብሎ ማለት በእርግጥ አምኗል ተብሎ የሚባለው ሰው ሰዎች በገንዘባቸውና በህይወታቸው በደማቸው ያመኑት ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በእነዚህ መታመን ካልቻለ ሰውየው አማና ላይ የለም ወይም ደግሞ እምነቱ ላይ የለም ማለት ነው። ሙቃረን ነው፣ ተያይዞ የመጡ ናቸው። ሙቅተረን ሆኖ የመጡ ናቸው። አንድ ላይ ሆኖ የሚሄዱ ነገሮች ናቸውና በማህበረሰባችን ውስጥ እየተከሰተ ላለው ትልቅ አደገኛ በሽታ ወይም ዛሂራ መገለጫዎች ቅድም ኡስታዝ ካሚልም ወንድሞችም ሲገልጹ እንደነበሩትም ባለፈው ሳምንት ፕሮግራማችን ላይ አንድ የተነሱ ነገሮች አሉ። ማለት እዳ መክፈያ ተብሎ ሲባል የሰው ልጅ ዋጋ የሚያጣባቸው አኸራ አላህ ፊት የሚዋረድባቸው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም في صحيح ቡኻሪ በተዘገበው ሐዲስ ላይ من كانت عنده مظلمة لأخيه فليتحلله في الدنيا ነው። በዱንያ ላይ ወንድሙን የበደለ ወንድሙን የጎዳ የዘለመ ሰው ካለ ዱንያ ላይ ጨርሶ ይምጣ ነው ያሉት። የውመል ቂያማ ገንዘብ ዲናርና ድርሃም የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ዋጋ የምትከፍሉት በስራችሁ ነው፣ እዳው ዱንያ ላይ ጨርሳችሁ ነው ያሉት። አላህ በሰው ሐቅ አይገባም ሲነሱ እንደነበሩት ሐሳቦቹ ማለት ነውና እነዚህ ነገሮች ናቸው ሰዎች በታመኑበት ነገር ላይ እንዲታመኑ አማናቸውን እንዲጠብቁ የሚያስገድዱ መርሆች ናቸው። እንደ ሙስሊም እያንዳንዱ የህይወት ጉዳዮቻችን እስላምን አስበን ስንኖር አማኝ ሁነን አላህ ጋር መገናኘትን ስናስብ ህይወታችን ላይ አንቀው የሚይዙን ነገሮቻችንን ሰግተን ተጠንቅቀን እንድንሄድባቸው የሚያደርጉብን ፍሬም የሚሆኑት እነዚህ እስላምና ኢማን መርሆች ናቸው። እነሱም በመታመን ላይ መገኘት፣ ታማኞች ሁነን መቆም አላህ ዘንድ፣ በሰዎች ዘንድ፣ በሁሉም ዘንድ። ማህበረሰባችን ውስጥ ዛሬ ሞዴል የሚሆን ሰው የጠፋበት፣ ታማኝ የሚሆን ሰው የጠፋበት ውስጥ ደርሰናል። ነጋዴው በንግዱ ያጭበረብራል። ኃላፊነት ያለው ሰው በያዘው ኃላፊነት ያጭበረብራል። ተናጋሪው፣ አስተማሪው በሚያስተምረው ዳኢ ሁሉም ላይ የሚታይ ዛሂራ ሆኗል። ይሄ እንዳለው የአኸራ መድረስ ምልክት ካልሆነ በስተቀር ከባድ ነው። የድሮ ሰው ሰለፎቻችንስ መገለጫቸው ምንድነው? ታማኝነት ነው። የነብዩ ሰለላሁ ዐለይሂ ወሰለም ለቀብ፣ ቅጽል ስማቸው፣ መለያቸው፣ መገለጫቸው አሳዲቅ አልአሚን ነው። ነብዩ ምን አይነት ሸኽስያ ነበሩ? ያ ማህበረሰብ የሚያንገላታቸው፣ የሚያሰቃያቸው፣ የእምነት ነፃነታቸውን የነፈጋቸው፣ መቀመጫ ያሳጣቸው፣ ሀብት ንብረታቸውን የዘረፋቸው ማህበረሰብ ነብዩን እንደዛ እያሰቃየ አማና ግን የሚያስቀምጠው ነብዩ ጋር ነው። ለምን? ታማኝ ናቸው፣ የሰው ሐቅ አይበሉ። ለዚህም ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም በዛ በመከራ ጊዜ ቁረይሾች ተሰብስበው ሊጎሏቸው ቤታቸውን ከበው መውጫ በጠፋበት ሰዓት እንኳን አሊ ኢብኑ አቡ ጣሊብን በሳቸው ቦታ እንዲተኛ ሲያዙት ረዲየላሁ ዐንሁ ምንድን ነበር ያሉት? ابقى هنا علي لا تلحق بي حتى ترد الأوادي إلى أهلها ነው ያሉት። አሊ እኔን እንዳትከተለኝ የሰዎች ያስቀመጡት አማና አለ፣ የነሱን አማና ለሰዎቹ ሳታደርስ እኔ ጋር ሂጅራ እንዳትወጣ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እነዛ የሚገሏቸው ሊገሏቸው የሚያሳድዱ ሰዎች ንብረት እጃቸው ላይ አለ። እየገደሉን አይደለም ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከሀገር እያሳደዱን የነሱን ንብረት ይዤ ልጥፋ አይደለም ያሉት። የነሱ ሐቅኛ ላይ አለና ሐቃቸውን ይዘህ አድርሰህ እንድትከተለኝ ነው ያሉት። ይሄ ነው የሰለፎቻችን የመሪዎቻችን ለእስልምና ሞዴልና ቁድዋ አድርገን አላህ لقد كان لكم في رسول الله أسوة حسنة ታማኝ ሆኑ ልንከተላቸው ሞዴል አድርገን ልንይዛቸው የሚገባቸውን ስብዕና ሲያስቀምጥልን አላህ በህይወት መርህ አድርጎ ሲያስቀምጣቸው ይሄ ነው። እየገደላቸው አማና ይመልሳሉ። ዛሬ በተቃራኒው ሳንካድ እንክዳለን። በተገኘንበት ነገር ላይ ሁሉ ነገሮቻችን እናጥፋለን። ሰለፎቻችን በሁሉም ተጨባጭ ውስጥ ብንመለከት ህይወታቸው የኖሩበት ተጨባጭ ከአማና ጋር ያላቸው ግንኙነት በጣም ከፍተኛ ነው። አንድ ማለት እስልምና ላይ ያሉ መርሆች አሉ። አማናን ስናነሳ የምናያቸው መርሆች አሉ። አንደኛ መገለጫው ዒፋ ነው። አሚን የሆነ ሰው የማይገባውን ነገር አለመፈለግና ወደዛ ነገር አለመቅረብ መሰረታዊ ጉዳይ ነው። የአማና መገለጫ አንድ እሱ ነው። ሁለተኛ ያለበትን አማና ወይም የያዘውን አማና በትክክል ለባለቤቱ ማድረስ ነው። በሶስተኛ ደረጃ ደግሞ አማናዎች ሲመጡ አማናዎችን እንደ ቦታቸው አድርገን ወይም ደግሞ እንደ ባለቤታቸው አድርገን ወይም ባለቤቱ ከሱ የተሻለ እኛ እናስቀምጥለታለን ብሎ ስለሆነ የሚያመጣው እንድንጠብቃቸው ነው። ያ ነው መሰረታዊ የሆነ ነገር። መሰረታዊ የሆነው ነገር ሰዎች ሰለፎቻችን እኮ የሚበሉት ምግብ እያጡ የሰው ገንዘብ አስቀምጠው የሰው ሐቅ ነው አንነካም፣ ቁጥሯን እንኳን የሱ ገንዘብ ነገ ጧት እተካዋለሁ ብሎ አይደለም የሚጠቀሙት። ነገ ጧት አላህ ፊት ያስጠይቀኛል፣ የሰጠኸኝ አማና ነው። እኔ ለአማና እንደ ምሳሌ መነሻ የሆኑ አንድ ሁለት ነገሮችን አንስቼ ወደ ወንድሞቼ አስተላልፋለሁ። በእስልምና ታሪክ ውስጥ ለእስልምና ሞዴል ተብለው ከሚታሰቡት ትልልቅ የእስልምና ኡማ ቅርስ ዑለማ የሚባሉት ኢማም አቡ ሐኒፋ። ኢማም አቡ ሐኒፋ ኑዕማን ብን ሳቢት አባታቸው በአንድ ወቅት ያጋጠማቸውን ታሪክ ይናገራሉ። ኢማም አቡ ሐኒፋን ከመውለዳቸው በፊት የተፈጠረ ታሪክ። ኢማም አቡ ሐኒፋ አባት በጣም ሳሊህ ሰው ነበሩ። መንገድ ላይ ይሄዱ አንድ ቦይ ላይ ወይም ደግሞ በመንገድ የምታልፍ ከመንገድ ዳር ያለች ቦይ ላይ ቱፋህ አገኙ። ቱፋህ አገኙና ያችን ቱፋህ አንስተው በሉ። ግማሿን ከበሏት በኋላ ደነገጡ። ይሄ ቱፋህ እኮ የሰው ሐቅ ይሆናል፣ የሰውን ሐቅ በልቼ አላህ ፊት እንዴት ይሆናል የምቀርበው? ስለዚህ ለባለቤቱ አውፍታ መጠየቅ አለብኝ አሉ። የሰውን አንስተው በልተው አይደለም፣ ነጥቀው ወስደው አይደለም፣ የተሰጣቸውን ክደው አይደለም፣ መሬት ላይ ያገኙትን ውሃ ያመጣውን ይዘን ከየት ነው ሊመጣ የሚችለው አሉና ውሃዋ ይዛ የመጣችዋን ቦይ ተከትለው ሲሄዱ አንድ ትልቅ የአትክልት ግቢ ላይ ደረሱ።
ቆረቆሩ። አትክልት ጠባቂ ወጣላቸው። ጠየቁት፣ ይሄ አትክልት ግቢ አንተ ነው አሉት። አይደለም አላቸው። ምን ፈለክ ሲላቸው፣ አይ እዚህ መንገድ ዳር ቦይ አምጥቷት ይችን ቱፋህ አግኝቼ በልቻታለሁ፣ የሰው ሐቅ ናትና አውፍታ ልጠይቅ ነው የመጣሁት አላህ ፊት እንዳልጠየቅ አሉት። ሰው አንተ ሰው ሀይ አላቸው። ይሄ አትክልት ግቢ የኔ አይደለም፣ እኔ የዚህ አትክልት ግቢ ጠባቂ ነኝ። ባለቤቱ ከዚች ከተማ የተወሰነች ርቀት ላይ ይሄን ያክል ኪሎ ሜትር ርቀት ላይ ነው የሚገኘው አላቸው። ይዘን እንግዲህ አላህ ፊት ከመጠየቅ ሄጄ እሱን አውፍታ ማስጠየቅ ይሻላል አላቸው። ተነስተው ሄዱ። ኪሎ ሜትራቶችን አቋርጠው ሰው ያለበት በተባሉት ሰፈር ታዋቂ ሀብታም አገኙት። መጡ አገኙትና አናገሩት። ምን ይዘህ መጣህ? ምንድን ለምን ፈለከኝ አላቸው። እንዲህ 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 ሲሉት ሰውየው ተገረመ። እንደዚህ አይነት ሰው አለ በእንደዚህ አይነት አህድ ላይ አማና ላይ የሚገኝ? ምን አላቸው? እንደዛ ከሆነ እኔ አንተን ይቅርታ ለማለት ሸርጥ አለኝ አላቸው፣ ወይም መስፈርት አለኝ አላቸው። ምንድነው መስፈርትህ አሉት። እኔ የማትሰማ የማትናገር የማታይ ልጅ አለችኝ፣ ሴት ልጅ፣ እሷን ካገባህልኝ አውፍልሃለሁ አላቸው። ለአንድ ቱፋህ ምንድን ነበር ያሉት ያ አባት? አላህ ፊት ከምጠየቅ እችን ሴት ባገባ ይሻለኛል አሉ ረዲየላሁ ዐንሁ። ያችን ሴት ሊያገቧት ወሰኑ። ሀብታም ነው። ድግሱን ደግሶ ሰርጉን አዘጋጅቶ ዳራቸው። ምሽት ላይ እሷ ያለችበት ቦታ ሲያስገባቸው በጣም የምታበራ የምታምር ልዩ የሆነች ሴት ደንግጠው ወጡ። አባቷ ጋር ሄዱ። ምንድነው ነገሩ አሉት። ልጅቱ ጋር አይደለም የሚያስገባህ ሌላ ሴት ጋር ያስገባኝ። እንዴት? እቺ ያስገባህ ሴት የምታምር የምትናገር የምትሰማ ልዩ የሆነች ሴት ናት። አንተ ያልከኝ ግን ተቃራኒ ሆነ ሲሉ እሷ ናት አላቸው። እንዴት? እቺ ልጅ አታይም ያልኩ ባይኗ ሐራም አይታ አታውቅም። አትሰማም ያልኩ በጆሮዋ ሐራም ሰምታ አታውቅም። አትናገርም ያልኩ በሐራም ተናግራ አታውቅም። አላህን ፈርቼ በአላህ ፍራቻ ያሳደግኳት ልጄ ናት። እሷን የእሷን ሀቅ ጠብቆ እንደሷ የሆነ ሰው ስፈልግላት ነበር፣ አንተን አገኘሁ ለሷ ዳርኩ አላቸው ይባላል ረዲየላሁ ዐንሁ። ያቺ ታላቅ ሴትና ኢማም ሳቢት ተጋብተው ማንን ወለዱ? የምድራችንን ምርጥና እንቁ ሰው ኢማም አቡ ሐኒፋን ወለዱ ረዲየላሁ ዐንሁ። ይሄ ሰመረተል አማና የታማኝነት በአቋም አስቡት። የሰውን ነጥቀው የሰውን ይዘው የተሰጣቸውን አማና ክደው አይደለም፣ የቀረበላቸው በእጃቸው ላይ ያለን ነገር እንኳን አላህ ፊት ያስጠይቀናል ብለው የሄዱበት ምን ያህል ከባድ እንደሆነ ማሳያ ነው። ሌሎችን ነገሮች ማንሳት ይቻላል ኢንሻአላህ። ወንድሞች
ባላቋርጥ ደስ ይለኝ ነበር። እንግዲህ ያው ሌሎችን እድል ለመስጠት ነው። አላህ ምላስ ድሮም የጣፈጠ ነው፣ አሁንም አላህ ያጣፍጥልህ። ወደ ቀጣይ ወንድሞቼ ለመሄድ ነው። ማለሽ በቀጣይ ሌሎች ነጥብ ላይ እናነሳለን። ቅድም አኺር የሰጠሁት ሰይድ ስለሆነ ወደ ሰይድ ኢንሻአላህ ሰጠዋለሁ።
ኢንሻአላህ ቢስሚላህ الرحمن الرحيم። ባለፈው ፕሮግራም እንደተገለጸው አማና ማለት በጣም ሰፊና ከባድ ነው። ከምንም በላይ ከአላህ Subhanahu Wa Ta'ala ጋር ያለ የአማና ጉዳይ ሰፊና በጣም ትልቁ መሰረታዊ ጉዳይ ነው። ሲቀጥል የረሱል ዓለይሂ ሰላቱ ወሰላምን ሐቅ የመጠበቅና ስለሳቸው ያለን አደራ መወጣት ነው። ከዚያ በኋላና የዚህ ርዕስ መሰረታዊ ጉዳይ የሚባለው ሰው ልጆች መካከላችን ያለን አማናን አደራን መወጣት፣ በተለይ ደግሞ በማህበራዊ ግንኙነታችን መካከል የሚኖር አደራን የሌላን መብት የሌላን አካል ሐቅ በተለይ ደግሞ ቁሳዊ የሆነን ሐቅ በመጠበቅ ጉዳይ ላይ ያው ዑለሞች በእነዚህ አይነት ጉዳዮች ላይ ወደ ሶስት አይነት ነገሮች ያመጣሉ። አንደኛው የሰው ሐቅ ሆኖ ላንተ ምንም ጥቅም የሌለው አንተ ጋር ብቻ የሚቀመጥ ወዲዓ አደራ ይሉታል። አንተ የዛን ሰው ገንዘብ ወይም እቃውን ለተወሰነ ጊዜ አንተ ጋር ያስቀምጣል። ይህ አንድ አማና ነው። በሁለተኛ ደረጃ ደግሞ የሚታይ አማና ወይም የሚገለጽ አንተ ልትጠቀምና ባለንብረቱ ምንም በማይጠቀምበት ጉዳይ ላይ ወይም ዓሪያ ትውስት ወይ ደግሞ መዋስ የሚባለው ሲሆን ከአንድ ሰው እቃውን ገንዘቡን ተውሰህ ተበድረህ ያን ገንዘብ ነግደህበት አትርፈህ ገንዘቡን ትመልስለታለህ። እሱ የሚያገኘው ጥቅም የለውም፣ አንተ ብቻ ተጠቃሚው። ወይም ደግሞ በሶስተኛ ደረጃ የጋራ ጥቅም ያለው አንተ የአንድን ሰው ንብረት ትወስዳለህ፣ ተከራይተህ ለምሳሌ ቤቱን ትከራያለህ፣ መኪናውን ትከራያለህ፣ በዚያ መኪና ትጠቀማለህ። እሱ ኪራይ ገንዘብ ያገኛል። አንተ ደግሞ በዛ መኪና የምትፈልገውን service አገልግሎት ትጠቀማለህ፣ ወይም ቤት ትከራያለህ። ያን የተከራየህን ቤት ለሰውየው ኪራይ የከፈልክ አንተ በዛ ቤት ላይ የሚፈለገውን ጥቅም ትጠቀማለህ። ጥቅሙ የጋራ ነው። በእነዚህ በሶስቱም አይነት ቁሳዊና በመካከላችን ማህበራዊ በሆነ መልኩ የምንገናኝበት ጉዳይ ላይ አማናን አደራን መጠበቅ መሰረታዊ የዚህ ፕሮግራም አላማ ነውና ከዚህ አንጻር ሁላችንም ምን ያህል ተአማኞች ነን? በጋራ ጥቅማችን ከምንም በላይ የዕለት ከዕለት ጉዳያችን የሆነ ንግድ ይኖራል። ልንገበያይ፣ ልንሸጥ ወይም ልንገዛ ስንወጣ ምን ያህል አደራ እንጠብቃለን? አብሮን ከሚነግድ share ወይም ደግሞ አብሮን አጋር የንግድ አጋር ከሆነ አካል ጋራ ምን ያህል አደራችንን እንጠብቃለን በሚል ነውና የሰለፎቻችንን نموذج ናሙና እንድንመለከት ዛሬ ፕሮግራም የያዝ ነው። ቅድም በክሪ እንደገለጸው እነ ኢማም አቡ ሐኒፋ ሰለፎቻችን ተብሏል። እንደው ትንሽ ከሰለፎቻችን ቀድሜ ልሻገርና እንደው ከቁርአን ታሪክ ስንወስድ ነቢዩላህ ሙሳ عليه السلام ከፊርዓውን በሸሹበት ጊዜ ወደ አንድ መድየን ወደምትባል ከተማ ገብተው እዚያ ከተማ ላይ እንግዳ ናቸው። ምንም ነገር የሚያውቁት ነገር የላቸውም። በዚያ አጋጣሚ ላይ አላህ Subhanahu Wa Ta'ala ሱረቱል ቀሰስ ላይ ታሪኩን ሰፋ አድርጎ ዘርዝሮናልና ከዚያ ታሪክ ውስጥ ዋና መሰረታዊ ነጥባችንን ስንወስድ እዚያ ውስጥ ከዚያ ከአካባቢው ላይ ካሉ እረኞች እንግዲህ የጉድጓድ ውሃን ከፍተው ውሃ እያጠጡ እንስሳቶቻቸውን ይዘው ሲሄዱ ሁለት ሴቶች ብቻቸውን ሆነው ሰው መካከል ከእረኞች ጋር ተጋፍተው አያጠጡም፣ ይጠብቃሉ። እንስሳቶቻቸውን ወደ ጎን እየጠበቁ ማለት ነው። ያንን ድንጋይ አንስተው ከዚያ ውሃ ቀድተው ወይም ደግሞ ውሃ መጥቶላቸው እንስሳቶቻቸው ማጣት ስለማይችሉ ሌሎቹ ጉልበተኞቹና ወጣቶቹ እረኞች ከብቶቻቸውን አጠጥተው የተረፈውን ውሃ ብቻ አጠጥተው ይሄዳሉ። እና ስለ ለነዚህ ሴቶች ነቢዩላህ ሙሳ عليه السلام በዛ ቦታ ላይ ያዩትን ነገር ያው ድንጋዩን አንስተው ለነሱ እንስሳቶቻቸው እንዲጠጡ ካደረጉ በኋላ ሴቶቹ ሄደዋል። በዚያ ታሪክ ላይ አላህ Subhanahu Wa Ta'ala ለሙሳ عليه السلام ያጨላቸው እዚያ ቦታ ላይ መሸሻ ሀገር አበጅቶላቸዋልና እነዚህ ሁለት ሴቶች አላሁ ጀለ ወዐላ በቁርአን ላይ እንደገለጸው እነዚህ ሴቶች ስለ አባታቸው ሄደውን ታሪክ ከነገሩ በኋላ አባታቸው ይሄን ሰው ሲጥሩልኝ ብለው እነዚህ ሴቶች እኚህን ሰው ሙሳን عليه السلام ይጠራሉ። ሙሳን ጠርተው የሙሳን ታሪክ ወቀሰ عليه القصص قال لا تخف ለአባታቸው ታሪኩን ከተረከ በኋላ እንግዲያውስ አንተ ምንም ነገር ችግር የለም አትፍራ፣ ከዚህ በኋላ ሰላም አግኝተሃል፣ የሰላም አየር ላይ ነው ያለው ብሎ እኛ አባት ካረጋጉ በኋላ ከልጆቹ አንዷ ምን ትላለች? يا أبت استأجره፣ አባቴ ሆይ ይሄንን ሰውዬ ቅጠረው፣ እኛ ጋር ሰራተኛ አድርገው። إن خير من استأجرت القوي الأمين፣ ከምትቀጥራቸው ቅጥረኛ ከሰራተኞችህ፣ እንግዲህ ሁላችንም ከትናንሽ ኪዮስክ እስከ ትላልቅ ድርጅት ያለን ሰዎች ድንገት መስፈርታችን አድርገን የምንይዘው ነጥብ ሊሆን ይችላል። ከምትቀጥራቸው ከቅጥረኞች ሁሉ ምርጥ ቅጥረኛ ማለት ጠንካራና ተአማኝ ሰው ነው። እንግዲህ በቅሳ እንደሚገለጸው እኚህ አባት ልጃቸውም በልጃቸው ሐሳብ ተገርመው እንዴት ጠንካራነቱንና ተአማኝነቱን እንዴት አጣራሽ ብለው ጠይቀዋት መልስ ሰጥታለች። ከዚያ በኋላ እኚህ አባት ይህቺ ልጅ ይህ ሰው ይህ ጎረምሳ ይህ ወጣት ታማኝ በመሆኑና ጠንካራ በመሆኑና ኃላፊነትን ለመሸከም የሚችል ብቃቱን በእነዚህ ሁለት criteria ዎች ጠቀለለችው። ከዚያ በኋላ አባት እንግዲህ ለበለጠ ነገር አጩኝ ልጃቸው ይህንን ወጣት ለልጃቸው። ከዚያ በኋላ ምን አሉኝ አባት? إني أريد أن أنكحك إحدى ابنتي هاتين على أن تأجرني 8 حجج فإن أتممتها 10 فمن عندك وما أريد أن أشق عليك። እንግዲህ ከሁለት ሴቶቼ አንደኛዋን መርጠህ ልድርህ እፈልጋለሁ አሉ እኚህ አባት። እንግዲህ ስለዚህ ምርጥ አባት እንዲህ አይነት ወጣት እንዲህ አይነት ታማኝ ሰው ሲያገኝ በምንም መልኩ ሊያሳልፈው እንደማይገባ ከቀድሞ ከበክሪ ታሪክ ጋር የሚያያዝና ታማኝነት ምን ያህል ቦታ እንዳለው የሚገልጽ ታሪክ ነው ብዬ አስባለሁ።
ኢንሻአላህ እንግዲህ የመጀመሪያው ክፍል ኢንሻአላህ እዚህ ጋር እናቆምና በቀጣይ ሳምንት ካዘገየኋቸው ወንድሞች ኡስታዝ በድር ስለሆነ ለሶስተኛ ጊዜ ኢንሻአላህ ለኡስታዝ በድር ሰጥልናል ማይኩን። ኢንሻአላህ ካፍታ ቆይታ በኋላ ከኡስታዞቻችንና ወንድሞቻችን ጋር ኢንሻአላህ እንመለሳለን። እንዳማረባችሁ ሳትርቁ ጠብቁ እንላለን።
نحن قوم أعزنا الله ሕዝቦች ነን ያላከን አላህ።
ቢስሚላህ الرحمن الرحيم። ያው ተመልሰን መጠናል። በኡስታዝ አቡበከር ጀምረን ወደ ኡስታዝ ሰይድ አሊ ሄደን አሁን ደግሞ በሶስተኛ ደረጃ ወደ ኡስታዝ በድሩ ሁሴን ኢንሻአላህ እንመለሳለን። አርስቱን ያው ለማስታወስ ያክል ሰለፎችና ቀደምት አባቶቻችን ለአማና የነበራቸው ጀግንነት፣ ጥንካሬ፣ አላህን መፍራት ምን ነበር የሚል ነውና ኢንሻአላህ ወደ ኡስታዝ በድር እመለሳለሁ ኢንሻአላህ።
بسم الله الرحمن الرحيم። ያው ከርዕሱ ጋር በተገናኘ እኔ አንድ ረሱል عليه الصلاة والسلام የጠቀሱት የአማና ታሪክ አለ። በበኒ እስራኤል ጊዜ የተከሰተ ብለው ነብዩ صلى الله عليه وسلم ያነሱት ታሪክ አለ። ከዛ በተጨማሪ አንድ ሌላ ታሪክ አክዬ ኢንሻአላህ ይህንን part እቋጫለሁ። ሁለት በኒ እስራኤል ውስጥ የነበሩ ሁለት ሰዎች ብድር ይበዳደራሉ። አንዱ ለአንዱ ያበድራል እና ያበደረው ሰው ምስክር ይጠራል። ምስክር ማን አለ? እኔ ገንዘቤን ላንተ ለመስጠት ምስክራችን ማን ይሁን ይለዋል። ወከፋ ቢላሂ ሸሂደን፣ አላህ ነው ምስክራችን፣ ምስክርነት ደግሞ በሱ በቂ ነው ይለዋል። ወኪልስ ማን አለ? ተያዥህ ማን ነው ሲለው አላሁ ወኪሊ ወከፋ ቢላሂ ወኪላ፣ እሱ ነው ወኪሌ፣ በቂ ውክልናም በሱ አለ የሚል ምላሽ ይሰጣል። እና ይህ ሰው የአላህን ምስክርነትና የአላህን ዋስትና ተቀብሎ ገንዘቡን ያበድረዋል። ሰውየው ሌላ ሀገር ነው የሚኖረው፣ ይሄዳል። ገንዘቡን የሚከፍልበት ጊዜ ይደርሳል እና ወደ ተበደረበት ሀገር የምትሄድ መርከብ ይጠብቃል። መርከብ ግን ሊያገኝ አልቻለም። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ይህ ሰው መጨረሻ ላይ መልእክት አድርጎ 1000 ዲርሃሟን እቺን የተበደራትን ገንዘብ በእንጨት ውስጥ ሰክቶ ሪሳላም መልእክትም ጽፎ ወንዝ ላይ አንተ አላህ ሆይ ይህ ሰው ሲያበድረኝ ምስክር ጠየቀኝ፣ አንተን ምስክር አደረግኩ፣ ያንተን ምስክርነት ተቀበለ። ወኪል ጠየቀኝ፣ አንተን ዋስትና ሰጠው፣ ያንተን ዋስትና ተቀብሎ አበደረኝ። ይህንን ደይኔን አድርስልኝ ብሎ ወንዝ ላይ ጣላት። ያ ያበደረ ሰው ደግሞ በዛው ጊዜ በሰዓቷ ማለት ነው በተባባሉበት ቀን መርከብ ፍለጋ ይቆማል። መርከብ ሊመጣ አልቻለም። እንጨት ስትመጣ ያይና ለቅሞ ይዟት ይሄዳል። ቤት ሄዶ ሲፈልጥ ይህንን ገንዘብና ሪሳላውን ያገኛል። ሪሳላው ምንድነው የሚለው? አንተ አላህን ምስክር አድርገህ አበድረኸኛል፣ መርከብ ፈለግኩ ላገኝ አልቻልኩም። ስለዚህ ይህንን አላህ ያደርስልህ ዘንድ ልኬዋለሁ የሚል ነበር መልእክት። ይህንን መልእክት አግኝቶ እያነበበ ባለበት ያ መልእክት በደረሰበት ሰውየው ደግሞ ተከታትሎ ይመጣል። ያንን 1000 ዲርሃም ይዞ የተበደራትን ብር ይዞ ይመጣል። ገንዘቡን ይዞ ይመጣል። ይሄው ይዤ መጥቻለሁ ይለዋል። እንዴ መልእክት ልከህ የለም ወይ? እኔ ምንም የላኩት መልእክት የለም ይላል። መች መርከብ አግኝቻለሁና ደርሶታል ብሎ በፍጹም አልጠበቀም። እሱ አማናውን ከመወጣት አኳያ ነው ያን ነገር ያደረገው። ይኸው የጻፍከው መልእክትማ ይህ ነው፣ ገንዘብህን ይዘህ መሄድ ትችላለህ፣ እኔ ገንዘቤ ደርሶኛል። እዚህ ጋር ሁለቱም ሰዎች ላይ የሚታይ የአማና ታላቅነትን በጣም የሚገርም ነገር ነው። ሁለቱም በጣም አሚኖች ነበሩ፣ አበዳሪውም ተበዳሪውም። አበዳሪው በሰዓቱ ለመክፈል ያደረገው ጥረት፣ የቂኑ በአላህ ላይ የነበረው መተማመን፣ ከዛ ደግሞ ባይደርስ ብሎ ሌላ ተጠባባቂ ገንዘብ ይዞ መምጣቱ፣ ያበደረው ሰው ደግሞ መድረሱን አያውቅም፣ ይኸኛው ሊከፍለው ነው የመጣው ግን ደርሶኛል ብሎ መመለሱ፣ ይህ በጣም ትልቅ አስተማሪ ታሪክ በመሆኑ ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰውታል። ሌላ በኢስላም ታሪክ ውስጥ ከተከሰቱ ታሪኮች ውስጥ እኔ ካነበብኩት አንድ ሰው ቤት ይገዛል ከሌላ ሰውና ቤቱን ገዝቶ ለመስራት በሚያፈርስበት ጊዜ ከፍተኛ መጠን ያለው ወርቅ ያገኛል። እና ይህንን ወርቅ ይዞ ይሄድና እኔ የገዛሁት ቤቱን ነው፣ ወርቁን አልገዛሁትም፣ ስለዚህ እባክህ ተቀበለኝ ይለዋል የሸጠለትን ሰው። ሱብሃንአላህ፣ የሰው ገንዘብ እኛ ካለንበት ተጨባጭ ጋር እስኪ በኋላ እናየው ይሆናል ምን አይነት ሁኔታ ላይ ነው ያለነው። ግን ሙስሊሞች እንዲህ አይነት የአማና አጠባበቅ ደረጃ ላይ ነው የነበሩ። ተቀበለኝ ይለዋል። ያኛው ደግሞ እኔ ቤቱን ስሸጥልህ ውስጡ ያለውንም ነገር ነው የሸጥኩልህ፣ የኔ አይደለም ይህ ነገር አልቀበልህም ይለዋል። በዚህ ከፍተኛ ውዝግብ ይነሳና ፍርድ ቤት ይሄዳሉ፣ ዳኛ ጋር፣ ቃዲ ጋር። ቃዲው ጉዳዩን ካደመጠ በኋላ የወሰነው ውሳኔ ምንድነው? ሁለታችሁ ልጆች አሏችሁ ወይ አለው። አንዱ ወንድ ልጅ አለው፣ አንዱ ሴት ልጅ አለው። خلاص ሁለቱንም አጋባቸውና እነሱን አቋቁሙበት፣ እነሱ ይስሩበት አሏቸው።
ቃዲው ይህንን ነው መወሰን የቻለው። እንዲህ አይነት የአማና ደረጃ ላይ ነው ሙስሊሙ ኡማ የነበረበት። በአላህ ፈቃድ አሁንም እንመለሳለን ኢንሻአላህ። የኛ ትልቅ የሙስሊሙ ኡማ ትልቅ ዋጋችን፣ ቫሊዋችን፣ አኽላቃችን ነው። ኢስላም የተስፋፋውም ኢስላም ምድርን በሙሉ ያዳረሰውም በእንዲህ አይነት የታላቅነት የአማና የአኽላቅ ደረጃ ነውና ኢንሻአላህ ይህን ያክል ካልኩ ወደ ሌላ አስተላልፋለሁ ኢንሻአላህ።
ኢንሻአላህ ያው ቀሪ ወንድሞቻችን ያው ትንሽ ያው ከሰለፎችና ከቀደምት አባቶቻችን ስለሆነ ትንሽ ወደ ሀገራችንም መለስ እያላችሁ ስለ አንዳንድ ያያቻቸው የነበሩ ወይም ያለፉ አባቶቻችን ታሪክ ትንሽ ብታነሱ ለማለት ነው። ኢንሻአላህ ኡስታዝ ካሚል እንሰጥና ወደ አብዱል ፈታና ወደ ኡስታዝ ሸቃሲ ይመጣሉ ኢንሻአላህ።
خير بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሐቂቃ እየተወያየን ያለነው ዛሬ ሁለተኛ ፕሮግራማችን የአማና ጉዳይ ነው። አማና ቀደም ሲል እንዳየነው ከባድ ነገር ነው። ከክብደቱ አንጻር ግን እንደው ሰዎች ይህንን አማና ኑሮታል ወይ፣ ተጥቢቅ አድርጎታል ወይ፣ በህይወታቸው ላይ ተግብሮታል ወይ ብለንም አንዳንድ ጊዜ ስንናገረው እረ በፍጹም የማይቻል ሁላ እስኪመስል ድረስ ነው የሚሰማኝ ክብደቱ። ይሄ ርዕስም ቀጥሎ በዚህ መልኩ መምጣቱ በጣም ደስ ብሎኛል። ጀዛኩሙላሁ ኸይረን። እኔ ከሰለፎች ስንጀምር እነሱ ሰሃቦች እንኳን በነበሩበት ጊዜ በህይወት የተወሰኑ ሰሃቦች በህይወት በነበሩበት ጊዜ አማናን በተለያየ አይነት መልኩ ነው የሚገልጹት። አጠባበቁንና ለአማና የሚሰጠው ትኩረትን በሚመለከት። ስለዚህ አንድ ሐዲስ አነስ ብን ማሊክ አንድ ጊዜ ወደ ኩፋ ሄዶ ሰዎች በሆነ መስጂድ ላይ ተሰብስቦ የሆነ ነገር ይጠይቋቸዋል። እስቲ ረሱል አለይሂ ሰላቱ ሰላም ስለ አማና ያወሩትን እስኪ ንገረን ብሎ ስሉት አነስ ከሰሃቦች ረጅም እድሜ ከኖሩ ሰሃቦች ውስጥ አንድ ናቸው እና እዛ ብዙ ነገር ነገሯቸውና አማና ረሱል ሰላም አጥብቆ እንደነገሯቸው አኺር ዘማን የሆነ ዘመን ይመጣል፣ አማናን የሚጠብቅ ሰው ይጠፋና እከሌ መንደር ውስጥ አንድ ታማኝ ሰውዬ አለ ተብሎ የሚባልበት ዘመን ይመጣል። እዛ ሰውዬ ጋር ስክድ ግን ለይሰ ፊ ቀልቢሂ ሚስቃሉ ዘረትን ሚን ኢማን፣ ኢማን አንዲት እንደው የሰናፍጭ ፍሬን የምታክል ኢማን እንኳን ቀልብ ውስጥ የለም ያ ሰው አሉ። እና ያ ዘመን አሉ አነስ ብን ማሊክ ደርሷል አሁን አሉ። እንዴት ስሉ እኔ በእኛ በሰሃቦች ጋር በነበርንበት ጊዜ ላ ኡባሊ ሚመን አብታዕ፣ ከማን እንደሚገዛ ለማን እንደሚሸጥ አልጨነቅም አሉ። ለምን? ኩሉን ያዕሪፉ ማ ለሁ ወማ ዐለይሂ፣ ሁሉም ግዴታውን እሱ ላይ ያለን ኃላፊነትን የእሱ ሐቅንም ስለሚያውቅ ሐቄን እንደማይወስድ እንደማያጭበረብረኝ አውቃለሁኝ፣ የሱም ወደ እኔ እንደማይመጣ እኔም ወደ እሱ እንደማይሄድ አውቃለሁኝ። አሁን ግን ምን ዘመን ላይ ደረስነን አሉ። ሰው ለማን እንደሚሸጥ ከማን እንደሚገዛ ምንም ትኩረት በማይሰጥበት ከማን እገዛለሁ ብለህ የምትጨነቅበት ዘመን ላይ ደረስን አሉ። አነስ በህይወት እያሉ ማለት ነው። ያ አሁን አስቡት ያ ዘመን አሁን እኛ ጋር ይሄን ለ1400 ምናምን አመት ሄዶ እኛ ጋር ዛሬ ምን ላይ ሊሆን እንደሚችል ስናስብ እጅግ በጣም ከባድ የሆነ ነገር ነው። እና ሰሃቦች በጣም ነው የሚጨነቁት የነበረው ለአማና። አሁንም ከሰሃቦች መንደር ሳንወጣ እና ብዙ ጊዜ አማና ሲባል የገንዘብ ጋር በተያያዘ ብቻ ነገር ነው የምናየው። ሰሃቦች እያንዳንዷን የተሰጠቻቸው ኃላፊነትን ነው በጥንቃቄ የሚጠብቋት። ዑመር ኢብኑ ኸጣብ እንደምሳሌ እንውሰድ። ብዙዎቹ ታማኞች ናቸው፣ ወይም ሁሉም ሰሃቦች ታማኞች፣ ፍትሃውያን፣ አላህ Subhanahu Wa Ta'ala በቁርአን ላይ የመሰከረላቸው በዱንያ ላይ ያሉ ምስክርነትን ያገኙ ወይም የጀነት ሰርቲፊኬት ያገኙ ናቸው ሰሃቦች ማለት ነው። ረዲየላሁ ዐንሁም ወረዱ ዐንሁ ብሎ አላህ አረጋግጦላቸዋል። ዑመር ኢብኑ ኸጣብ አማናን በጣም ከመጠበቃቸው የተነሳ ምን ይሉ ነበር? ለው ተዓሰረት በግለቱን ፊ በግዳድ፣ አላህ Subhanahu Wa Ta'ala ቅያማ ቀን አንዲት በቅሎ ወይም ፈረስ ቢያዳልጣት ቅያማ ቀን አላህ እንዳይጠይቀኝ እፈራለሁ አሉ። ለምን? አንተ ኸሊፋ ሆነ የኡማው አገልጋይ መሪ ሆነ እንዴት መንገድ አልሰራህም ብሎ አላህ ይጠይቀኛል። ኃላፊነት ነው። የኡማው አገልጋይ አገልግሎት ቦታ ላይ የተቀመጠ ሰው ወይም በስልጣን ቦታ ላይ በኃላፊነት ቦታ ላይ የሚቀመጥ ሰው እንዲህ አይነት ነገር ነው sense ማድረግ ያለበት። ዑመር ኢብኑ ኸጣብ ይሄ ብቻ አይደለም፣ እጅግ በጣም ብዙ በሳቸው ዘመን ያው አንዱ ከሌላ ሀገር ዑመርን ለመጎብኘት መጥቶ ዑመር እሱ ያው እንደነሱ ሀገር መሪ የሚፈልገው በቀስር አልመለኪ ውስጥ ነው፣ በቤተ መንግስት ውስጥ ነው፣ በትልልቅ castle ውስጥ ነበር የሚጠብቀውና በዚህ አልፏል፣ ኧረ እንዲህ አልፏል ምናምን ይሉታል። ሲሄድ የሆነ ዛፍ ስር ተኝቶ አገኛቸው። ያ ዑመር አላቸው፣ حكمت فعدلت فأمنت ونمت አላቸው። ህዝቡን የመራኸው በፍትህ ነው። አሁን ዓለም ላይ ባለፈው ደርሳ ፕሮግራማችን ላይ እንዳነሳ አምንና አማና ከዚህ ጋር ነው የሚያያዘው። አንድ ሰው ኃላፊነት የተሰጠውን በአግባቡ ከተወጣ፣ መሪው ባለስልጣኑ ኃላፊነቱን በአግባቡ ከተወጣ ከማንም ምንም ፍራቻ አይኖርበትም። ዑመር ብን ኸጣብ አንተ ፍትህን አነገስክና ሰዎችን መራህ፣ ገዛህ፣ አስተዳደርክና ፍትሃዊ ሆንክ። እንደዚሁም በሰዎች መካከልም ሰላምን አሰፈንክና ይኸው አንተም በዛፍ ጥላ ስር ትተኛለህ። ታላቅ መሪ ዓለም በሙሉ የምንቀጠቀጥለት የነበረ ሰው ነው የነበረውና ዑመር ብን ኸጣብ በዚህን ጊዜ በጣም ከሚገርሙ ነገሮች ውስጥ ሌሊት አይተኙም፣ ቀንም አይተኙም። ቤተሰቦቻቸው ያ አሚር አልሙእሚኒን እንዴ ተኛ እንጂ ይሉታል። كيف أنام إذا نمت في النهار ضيعت الرعية وإذا نمت في الليل ضيعت نفسي። እንዴት ልተኛ? ቀን ከተኛሁኝ ኃላፊነትን እጥለዋለሁኝ፣ እበድላለሁኝ። የተሰጠኝ ኃላፊነት ኡማው መምራት ኃላፊነት አለብኝ፣ አላህ በዚህ ይጠይቀኛል። ማታ ከተኛሁኝ ደግሞ ከራሴን ደግሞ በድላለሁኝ፣ አላህ ከራሴም ይጠይቀኛል ይሉ ነበር። ስለዚህ እያንዳንዱ ሰው በድርጅት በግለሰብም በመንግስት ድርጅት ውስጥ የሚሰራ ሰው ገንዘቡን ከመውሰዱ በፊት የሚሰጠው ደሞዝና የሚከፈለው ነገር የሚመጥን ስራ መስራቱን ራሱን መጠየቅ መቻል አለበት። እያንዳንዱ ሰው ግለሰብ ቤት ውስጥ የሚሰራም ሰው ይህንን አማና በዚህ መልኩ ነው sense ሊያደርግ የሚገባው ማለት ነው። ሰለፎች ከዚህም ምናልባት ወደ አንተ ወዳልከው እመጣለሁኝ። ሰው ሐቅንም በሚመለከት በጣም ነው የሚጠነቀቁት። ዑመር ብን አብዱልዓዚዝ ኸሊፋ አልኻሚስ ተብሎ ነው የሚጠራው፣ አምስተኛው ኸሊፋ ተብሎ የሚጠራ አላህን በመፍራት የሚታወቅ ሰው ነው። ከሀብታም ቤተሰብ የወጡ ታላቅ ሰለፍ ናቸው እና የዑመር ብን አልኸጣብ የልጅ ልጅ ናቸው። ዑመር ብን አብዱልዓዚዝ ኸሊፋ ተደርጎ በሚሾሙበት ጊዜ ምንድነው ያደረጉት? ባለቤታቸውን ፋጢማን ጠሯት። ያ ፋጢማ ከኔ ጋር መቀጠል ነው የምትፈልጊው? ያለ የፈለግሽውን ንብረትሽን ይዘሽ መሄድ ነው የምትፈልጊው አሏት። ከአንቱ ጋር መቀጠል ነው የምፈልገው አለቻቸው። እንደዚህ ከሆነ ያለሽን ጌጣጌጦችሽን በሙሉ ቤተል ማል ሙስሊሚን ውስጥ ክተቺ አሉ። ምንም ነገር አያስፈልገንም። እኛ የተሸከምነው የኡማ አማና ነው እንጂ ራሳችን የምንሽመነምንበት፣ የምናጌጥበት፣ የምንዋብበት ዘመን አብቅቷል። ለኡማ እንሰራለን። የኡማ ሀብት ጋር ሊቀላቀል ስለሚችል ሹብሃ ሊፈጠርበትም ጭምር ስለሚችል አስገቢ ያሏት። አስገብታ በድህነት ነበር አብራቸው ትኖር የነበረው ማለት ነው። አንድ ቀን ያው በሳቸው ዘመን ሀብትም የተትረፈረፈበት ፍትህን በማንገስም በጣም የታወቁበት ዘመን ነው የነበረውና ቱፋህ ከግብር ከተሰብስቦ ከሚመጡ የእህል አይነቶች ውስጥ አንዱ ቱፋህ ነበርና ተከምሯል። ህፃን ልጃቸው መጣና ልጅ ያው ያገኘውን ወደ አፉ የሚከተውና ህፃን ልጅ አምጥቶ አንድ ቱፋህ አንስቶ አፉ ውስጥ እንደዚህ ከቶ ገመጠው። ከዛ በኋላ አፉን እንደዚህ ይዞ በግድ ፈልቅቆ ካፉ ውስጥ አወጡ። እያለቀሰ ወደ ቤቱ ወደ ፋጢማ ብንት አብዱል መሊክ እዛ ሄደና አለቀሰ። ምን ሆነ ነው ልጅ ያው እንደዚህ አባቴ እንደዚህ እኔ ቱፋ ስበላ ቀምቶኝ ምናምን፣ እንዴ ምን አለበት እንደው ከዛ ሁሉ ክምር አንድ ፍሬ ቱፋህ ብበላ ምን አለበት? ያ ፋጢማ አላህ ፊት በአንድ ቱፋህ መጠየቅ አልፈልግም። በአንዲት ፍሬ ቱፋህ አላህ ፊት መጠየቅ አልፈልግም። ኢዘን ታላላቅ የዚህ ሀገር ዑለሞቻችን እንኳን በምናይበት ጊዜ በዚህ የታወቁ ናቸው። ኢትዮጵያ ሙስሊሞች ጥንት በምንድን ነው የሚታወቁት? የዚህ ሀገር ታላላቅ የዛሬ 100 ዓመት ወይም 50 ዓመት በፊት የነበሩ አባቶቻችን የሌላ እምነት ተከታይ ወገኖቻችን ንብረት የሚያስቀምጡት እነዚህ ሰዎች ዘንድ ነው የነበረው። ከሌ ሙስሊም ነው ከተባለ ታማኝ ነው። በተለይ ንግዱ ዘርፍ ላይ አብዛኛው ሙስሊም ተሰማርቶ የነበረ ስለሆነ ሰዎች የሚገዙትን እቃን የሚሸጡትን እቃ ጉዳይ አያስጨንቃቸውም፣ እንደማይጭበረበሩ ገንዘባቸው እንደማይበላባቸው ስለሚያውቁ ማለት ነው። የእድር ገንዘብ የሚቀመጠው የት ነው? ሙስሊሙ ቤት ነው የነበረው። የእድር ስብሰባ ሌላ እምነት ያለበት የእድር ስብሰባ ምናልባት ያው ኑሮ አንተ አንዋር መስጂድ አካባቢ ነው ያደግከው። ብዙ ክርስቲያን ወንድሞች ወገኖች እድር የት ነው? አንዋር መስጂድ መጥቶ ነው ተሰብስቦ የሚሄዱት። ከሌላ ገንዘባቸውንም እዛው አስቀምጦ የሚሄዱበት ተጨባጭ ነው። ይሄ እኛ በቅርብ ምንኖር የነበረው ነገር ነው ማለት ነው። የኛ ሀገር ዓሊሞች አማናን ከመጠበቃቸው የተነሳ ሰው የሆነ ነገርን ስሰጣቸው በጨርቅ ነው ቋጥሮ የሚያስቀምጡት። ጽፎበት በጨርቅ ቋጥሮ ያስቀምጣሉ። ከገንዘባቸው ጋር መቀላቀል ምናምን አይታሰብም። በጨርቅ ቋጥሮ የገጠር ቤቶች ውስጥ እንደውም የነበሩ ሳር ቤቶች ናቸው። በስር እንደዚህ እየከተቱ ዘመናት ነው እዛ ላይ የሚቀመጠው ማለት ነው። ባለቤቱ ጠፍቶ ምን ብሎ እስክል ድረስ ማለት ነው። ስለዚህ አማና በሰለፎቻችንም በቀደምት አባቶቻችን አያቶቻችን ዘንድም ትልቅ ቦታ የሚሰጠው ነገር አማነተል ማልም የአደራ አማናም የገንዘብ አማናም አሁንም ያ ነገርን አዲስ ስላልሆነ መመለስ ይቻላል። እንደ አዲስ የምንፈጥረው አርአያ የሌለን ተምሳሌት ተሞክሮ የሌለን ቢሆን የሚከብድ ነገር ነው። ዛሬም ግን ወደ ሰለፎቻችን ወደ አያቶቻችን ወደ ትናንት አባቶቻችን የቅርብ አባቶቻችን እንኳን ለአማና የነበራቸው ትኩረትን በትክክል አውቀን መመለስ የሚቻል ስለሆነ አሁንም በቀጣይ ፕሮግራማችን ምናልባት አሁን ተጨባጫችን ስናነሳ ከዚህ ጋር ምናልባት ተራርቆ ሊያስደነግጠን ይችላል። ግን ይሄንን ማንሳታችን ልንመልሰው የምንችል የተተገበረ የታየ ነገር መሆኑን የሚያሳየን ስለሆነ እዛ ላይ ኢንሻአላህ የምናነሳው ይሆናል።
ኢንሻአላህ ኡስታዝ ካሚል ኢንሻአላህ በጣም እናመሰግናለን። በቀጣይ ኢንሻአላህ ኡስታዝ አብዱል ፈታህ ይቀጥልልናል። ካፍታ ቆይታ በኋላ ጠብቁን እያል ኢንሻአላህ እንመለሳለን።
نحن قوم أعزنا الله ሕዝቦች ነን ያላከን አላህ።
ቢስሚላህ ያው በድጋሚ ተመልሰናል። ኢንሻአላህ ውድ የአፍሪካ ቲቪ ተከታታዮች ሁላችሁም ቀልባችሁን ወደዚህ በማድረግ ቤተሰብ ሙሉ ተሰብስባችሁ ይህን እኛን ይወክላል አይወክልም ካለንበት የምናርምበት ከሌለንበት አላህን የምናመሰግንበት ፕሮግራም ነውና ሁላችሁም ቀልባችሁን ሰብሰብ አድርጋችሁ ወደ ቀጣይ ፕሮግራም እንድትሄዱ እያሳሰብኩ በኡስታዝ ካሚል ፕሮግራማችን ጨርሰን ወደ ኡስታዝ አብዱል ፈታህ ቀጥለናል። فليتفضل مشكورا።
بسم الله الرحمن الرحيم اللهم لا علم لنا إلا ما علمتنا إنك أنت علام الغيوب። ያው ኢንሻአላህ እየተናገርንበት ያለነው ጉዳይ ቢኖር ስለ አማና ነው። አማና አላህ Subhanahu Wa Ta'ala ባለፈው ሳምንት ባየነው የአላህ Subhanahu Wa Ta'alaን አማናን ተቀብለው በዱንያ ዓለም ላይ ያንን ነገር እየተገበሩ ካለፉት ሰዎች አይተናል። ከነዚህም መካከል አንደኛው አንቢያዎች ናቸው። አንቢያዎች ሲፋቸው ነው። አርሰለ አንቢያ ዘዊ ፈጣና ቢሲድቅ ወተብሊግ ወልአማና፣ አማናን አንግበው ለሰዎች አስተምረው ኖረውት ሄደዋል። እነሱም ደግሞ ከመሄዳቸውም አንጻር በሌላው ላይ ደግሞ ውስጣዊ ስራ ጥለው አልፈዋል ሰሐባዎች ላይ። የእነሱንም ደግሞ ፈለግ የተከተሉትም ወደ ታች ስንመጣ ታቢዒም ዑለማም በአካባቢያችንም ያሉ ዑለማዎችም መሻይኾችም ያለፉበት መንገድ ነው። ከባድም አይደለም። ምናልባት ስንናገር በወንድ ብቻ ይመስለናል። ሴቶችም ይህንን ነገር ተግብረውት ያለፉ እንዳሉ ነው የምንገነዘበው። ከነዛ መካከሎች ብዙ ነገሮችን ታሪኮችን ማንሳት ይቻላል። ወጀዛሁላሁ ኸይር ወንድሜ ካሚልና ኡስታዝም አንስቶታል። የተለያዩ ሰዎች ይሄን ነገር አልፈውት ሄደዋል። አማናን ያለፉ ሰዎች በዱንያ ዓለም ላይ ይከበራሉ። ጥቅሙን ስላወቁት ይሄ ነገር እንዴት ብለን ካለፍነው ነው ብለው ውጤቱ የምናገኘው ብለው የደከሙለት ሰዎች እንዳሉ ነው የምንረዳው። ከነዚያ መካከል የአላህን አማና ተቀብለው ታሪካቸው ሁል ጊዜ በየሳምንቱ ጁምዓ የምንቀራው ሱረቱል ካህፍ ላይ የተቀመጡ አስሐበል ካህፎች ናቸው። የአላህን አማና ዲቅያኖስ የሚባል ንጉስ ሊገላቸው አስቦ ወጣት ናችሁና እናንተ ወጣቶች ጊዜ ሰጣችኋለሁኝ ጠብቁበት አላቸው። ሌላውን እየገደለ ሲያሰቃይ የኖረን ሰው እስኪ እንመካከራሉና አሰቡ። እሺ ብለው ይሄ ሰውዬ ከተቀመጥን ስለሚገድለን የአላህን አማና አምነናል ብለው ይዘው በልባቸው አስረው ጉዟቸውን ቀጠሉ። ጉዟቸውን ሲሄዱ አንድ ውሻ ተከተላቸው። አንድ ውሻ ሲከተላቸው ተመለስ ተመለስ ሲሉት ጊዜ አፍ አውጥቶ ከተናገረው ውሻ እንደሱ ነው፣ እናንተ ያመናችሁትን አምኛለሁኝ ብሎ ተከትሏቸው ነው የሄደው። የሰው መጥፎ ጀሃነም ሲገባ የውሻ ጥሩ ጀነት ይገባል። አማናን ቀላል ነገር አድርገን ማሰብ እንደሌለብን ነው። እነዚያን ሰዎች ታሪካቸው ረጅም ነው። ዑለማዎች ሙአሪኮች ሲያስተምሩ፣ አሊሞች ሲያስተምሩ ብዙ ነው የሚፈጀው። ወላሂ 309 ዓመት እንቅልፍ ላይ ገድሎ የቀሰቀሰ አላህ ያንን ተአምር ለማሳየት ያደረገው በዲን ላይ የሚደርስብህን በደል አማናህን ጠብቀህ የምትነሳ ከሆነ ያንን ነገር ታገኛለህ ብሎ የሚያስቀምጥበት ነገር ነው ያየነው። እንደነ ነቢዩላህ ኢብራሂምን ብንመለከት ወደ ኋላ ስንመለስ ያው የአላህን Subhanahu Wa Ta'ala አምነው ተውሂዳቸውን ይዘው ያን አማናን ወደ ሌላ ሰው አልገዛም ብለው ያመኑበትን የዲን አማና ማለት ነው። ያንን ይዘው ሲሄዱ ዓለም ላይ የተሰበሰበውን እንጨት ተሰብስቦ የሰማይ አሞራ ጠልፎ የሚያወርደውን እሳት የምድሩ ደግሞ መቅረብ ማይቻለውን ግለት እዛው ሲወረወሩ አላህ ጠበቃቸው። አማናን ስለጠበቁ የታሰሩበትን ገመድ እሳቱ ሲፈታው የሰውነታቸውን ጸጉር አልነካም። አማና ከባድ ነው። የአላህን አማና ስትጠብቅ አላህ ደግሞ ይክስሃል። ብዙ ያንን ያለፉ ሰዎች አሉ። ከነዚያ መካከል የምናየው በሴት ደረጃ ስናይ ራቢየት አልዓደዊያ የምትባል ሴት ነበረች። ራቢየት አልዓደዊያ አጂብ ኸልቅ ነች። ራቢያ እንደውም የአላህን አማና ነፍስያ ወደ ሌላ ወደ መጥፎ ወደ ሐራም እንዳይጠራት ቤቷ ስር እንደ መቃብር ቆፍራ 7000 ጊዜ ቁርአን አክትማለች ይባላል። እዛ ላይ ላህድ ላይ ቤቷ ግቢዋ ላይ የአላህን አማና መጠበቅ አለብኝ ብላ እዛ ቦታ ላይ ትገዛ ነበር። እቺ ሴት በጣም በኢማኗ ታውቆ ትላልቅ መሻይኾች ዑለማዎች እንደው ሊያገቧት መጡ። አንተ እምነት ካለህ ዲን ካለህ አላህ በብዙ ነገር ነው የሚከሰህ። ሊያገቧት ሲመጡ አራት ናቸው። አራቱም ትላልቅ መሻይኾች ናቸው። እነ ኢብራሂም ኢብኑ አድሃም፣ እነ ሰይድ ኢብኑ ጁበይር፣ እነዚህ ትላልቅ ሰዎች መጡ። አራት ሆናችሁ መርጣ ልታገባ የመጣችሁ ሲል ጊዜ አዎ ለአራታችሁም አራት ጥያቄ ሰጣችኋለሁኝ፣ ይሄን አራቱን ጥያቄ መልሰልኝ ሰው አገባዋለሁ ነው ያለችው። አንደኛው ራቢያ እንደምታውቁኝ ነው እየሰገድኩኝ ነው እየጾምኩኝ ነው ቁርአን እየቀራው ነው፣ በዚህ ሁኔታ ነው ዱንያን ምለቀው ወይንስ ኻቲማ ይበላሻል? ከእናንተ መካከል ማንም ያውቃል ብላ ጠየቀች። በዚህ ጊዜ አለቀሱ። ሁለተኛው ጥያቄ ነገ የቂያማ ቀን አላህ መጽሐፍህን በቀኝ እጅ ይሰጣል ወይም በግራ እጅ ይሰጣል፣ እኔ ከየት ነው የምቀበለው የሚለውን ተናገረች። አለቀሱ፣ አልመለሱም። ሶስተኛው ሱብሃንአላህ ሲራጥን ሁሉም ያልፈዋልና ይህንን ሲራጥ እሻገረዋለሁ ወይንስ ይሰበርብኛል ከእናንተ መካከል የሚያውቃል ብላ ጠየቀቻቸው። አናቅም ብለው አለቀሱ። አራተኛው አላህ ግማሽን ወደ ጀነት ግማሽ ወደ ጀሃነም ብሎ በሚያውጅበት ሰዓት ላይ እኔ የት ነው የሚሄደው? የዚያን ቀን በጣም አለቀሱ። ሚስት ለመጠየቅ የመጡ ሰዎች አልቅሰው ተመለሱ። ምንድነው እዚህ ላይ የማነሳው? እቺ ሴት በጣም በኢማኗ በአማናዋ ጠንካራ ሴት ስለሆነች አላህ ምን ካሳት? አንድ ቀን የአላህን አማና የምትጠብቅ ሴት ስለሆነች ነው። አላህ ምን ካሳት? በቀን 1000 ረካዓት ትሰግዳለች ይባላል። አንድ ቀን ሰግዳ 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 ተኛች። በተኛችበት ቦታ ላይ አንድ ሌባ ገባ። ሌባ ገባና እቃውን ሁሉ ሰበሰበው። ያንን እቃ ሰብስቦት አስሮ ሊወጣ ሲል በሩ ይጠፋዋል። እቃውን ሲያስቀምጥ በሩ ይገኛል። በዚህ ሁኔታ ሲደናበር እሷ ተነሳች። እሷ ተመልከት፣ እኔ በሀያት ነው ሞባይል የምሰረቀው፣ ምክንያቱም የአላህን አማና ስለማልጠብቅ። እሷ ተኝታ እቃው ይጠበቃል። አንተ የአላህን አማና የምትጠብቅ ከሆነ አላህ Subhanahu Wa Ta'ala ሊጠብቅህ ቃል ገብቷል። ስለዚህ እንደዚህ አይነት ሴቶች ነው ዱንያ ላይ ያለፉት። ሱብሃንአላህ። እሷ ምን አለችው? ከኔ ከደካማው ከምትሰርቅ ከረብል ዓለሚን ስረቅ ብላ ውዱ አድርግና ሁለት ረካዓ ስገድ አለችው። እና ብዙ ነገር ያለፉ ሰዎችም እንዳሉ ነው። ሰዓቱ አይበቃም እንጂ የነዛ ሶስት ሰዎች እስኪ የአላህን አማና ጠብቀው ዋሻ የተዘጋባቸው ታሪኮችን ብናነሳ አጂብ ነው። በዚህ ውስጥ እኛ ምንም ነጃ አያወጣንም፣ ምናልባት ለአላህ ብለን የሰራነው ስራ ካልሆነ በስተቀር ብለው ያለፉ ሰዎች አሉ። ያ በታሪክ ደረጃ ረዘም ስለሚል ሌላ ጊዜ አስተላልፈዋለሁኝ። ከአራቱ አይማዎች አንዱ ይባላል አንድ ሰውዬ በግ ጠፋኝ ሲሉ ሰምተው ህርም ይሁንብኝ የበግ ስጋ አልበላም አሉ። እኛ በሚዲያ ዶሮ ጠፋ የተባለ ዶሮ ነው የምናዘው ሆቴል ገብተን፣ እነሱ ግን እስኪሞቱ ድረስ በግን ሳይበሉ ነው የሞቱት። ሱብሃንአላህ። ስለዚህ ስንት ሰዎች ይህንን ነገር አሳልፈው እንደሄዱት ነው የምንረዳው። እነ ዑመር ኢብኑ አብዱል አዚዝን የመሰለ ህይወታቸውን አሳልፈው ሄደዋል። በአገራችንም በህይወቴ እኔ ካየኋቸው መሻይኾች መካከል አንደኛው ረሕመቱላሂ ዐለይህ አስከነሁላህ ፊ ዳሪ ጀነቲ፣ አላህ ጀነት ያገናኘን ሐጂ ዘይኑ ሙቀና ናቸው። ሐጂ ዘይኑ ሙቀና እሳቸው ጋር ብዙ ነገር ያስተምሩን ነበር፣ አብረን ነበር የነበር ነው። አንድ ጊዜ በሆነ መድረሳ ጉዳይ ሰዎች ሲያስቸግሩን አዛ ሲያረጉን ሽምግልና ይዘናቸው ገባን። ትልቅ ነው፣ አስተዳደር ነው፣ ኃላፊ ነው፣ እስልምና ውስጥ ነው የሚሰራው ሰውየው። እሱ ጋር ስንገባ በጠዋት ሱብሒ ላይ አምጡ አምጡ ትልቅ ሸክ መጥቷል፣ ምግብ አቅርቡ ምናምን ብሎ ሰውየው ተናገሩ። ምግብ ሲቀርብ ጊዜ ሐጂ ዘይኑ ላ እኔ አልበላም መድኃኒቱ ስጃለሁ አሉ። ከዛልክ ስንወጣ ለምን ነው ስላቸው ጊዜ ያው ምን ላርግ መድኃኒቱ ስጃለሁ ማለት ያው የዚክር መድኃኒት ነው፣ እዚህ ሹባሃ ይደባለቅብኛል ብዬ ነው። ወላሂ ነብዩን ካየዋቸው በመናሜ ቆይቷልና ሐላል መብላት ራቀኝ ወይ ብለው እኔ ሚህራባቸው ጋር አስታውሳለሁ። ማር ገዝተው በበጥበጥ አድርገው 40 ቀን ሙሉ ቤት ሳይገቡ እሷን እየጠጡ አሁን ተስተካከል ያሉኝ ቀን አለ። እንደነዚህ አይነት ሰዎችን አላህ አሳይቶኛል። እና አላህ በአማና የምንኖር የሰውን አማና የአላህን አማና ጠብቀን የምንሄድ ሰው ያደርገን ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላሁ ኸይረን ኸይረል ጀዛ። ኢንሻአላህ የዚህ ክፍል መደምደሚያ ኢንሻአላህ በኡስታዝ ሸቃሲም ኢንሻአላህ ይሆናል። ተፈደሉ ኡስታዝ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ አሽረፊል ሙርሰሊን ነቢና ሙሐመድ ወአላ አሊሂ ወሰሕቢሂ አጅመዒን ወበዐድ። አላሁመ ላ ዕልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። እንግዲህ ብዙ ወንድሞቼ ከቀኝና ከግራ ተቀምጦ ብዙ ነገር አንስቶታል። ያልዳሰሱ አለ ብዬ የሚገምተው ባይኖረኝ ያነሱትን ለመድገም ሞክራለሁኝ። በዚህ ላይ ከሐዲስም ሳልዘናጋ ሐዲስ አብደላህ ብን አምር ላስታውሳቸው ፈልጋለሁኝ። አን አብዱላህ ብን አምር ረዲየላሁ ዐንሁ አርባዑ ነቢያችን ዓለይሂ ሰላቱ ወሰላም አርባዑን ኢዛ ኩነ ፊከ ፈላ ዐለይከ ማ ፋተከ ምን ዱንያ አሉ። ይህ ሐዲስን ሁላችን እንደ ማስታወሻ አድርገን ልንይዘው ይገባል። ላኪን ይህ ሐዲስ ማዕናን ከማንሳቴ በፊት የኛ ርቀትና የሐዲስ ርቀት ህብረተሰቡ የትም ቦታ አይሁት ማንኛውም መጥፎ የምንላቸው ባንልም ወይም እስላም ነው የምንላቸው በሙሉ ቁርአንና ሐዲስ ይከተላሉ ይላል። በሐሳብ ነው ይሄ። ተግባሩ ጋር ሲደርሰው እኔም አንተም እዛ የለንም፣ ሁላችንም እኩል ነው። ተናጋሪም የምነገርለትም አንድ ነው። ሐሳብ ላይ ነው ተስማማን። ወደ ተግባሩ ስንሄድ ቦታ ስለሌለ ነው ይሄ ሁልጊዜ ሙሲባ ላይ እንወድቃለን። ምንድነው ይህ? አንደኛው አራቱ ነገር አንተ ውስጥ ካለ አሉ። ተመልከቱ፣ አንድ ከጎደለ አደጋ፣ አንድ ራሱ ከጎደለ አደጋ ነው። አራቱ ውስጥ አራት ነጥቦች በአንተ ውስጥ ካለ ፈላ ዐለይከ ማ ፋተከ ምን ዱንያ፣ ከዱንያ ብዙ ይሄን አምልጦኛል አምልጦኛል ማለት ሊጎዳክ አይችልም። ነቢያችን ዓለይሂ ሰላቱ ወሰላም አንደኛ ህፍዙ አማና አሉ። ህፍዙ አማና ማለት አደራን ከጠበቅከው አሉ። አደራ ማለት በብዙ መልክ ነው፣ በብዙ መልክ ተነስቶታል። በጥቅሉ አደራን የጠበቅከው እንደሆነ ባስጠበቁት ከተወጣ የሚጎዳ የለም አሉት። ሁለተኛ ወስድቁ ሐዲስ በምትናገር እውነት መናገር ነው። አንዳንድ ጊዜ እውነት መናገር ላስታውሳቸው በዚህ ነጥብ አንድ ታሪክ ማንሳላችሁ ነገር አለ። ሐዲሱ ከዕብ ብን ማሊክ ሪያዱ ሳሊሂን ለአራት ገጽ የፈጀበት ሐዲስ ነው። ይህ ሐዲስ እንደ ሕክማ የተጠቀሙበት ሰዎች አሉ። አንዳንዱ የጠሙበት ሰዎች አሉ። ሱብሃንአላህ ሂዳያ ሲመጣ ለአንዱ ኢማን ነው፣ ለአንዱ ጥመት ነው የሚጨምረው። አንዱ ለኩርፋ ይጠቀምበታል። ይህ ሐዲስ ለኩርፋ ይቻላል ብሎ በተቃራኒ ሰው ለማኩረፍ ይገለገልበታል። አንዱ እውነት መናገር ምን ያክል ይጠቅማል የሚለው ተጽፎበታል። ፈውዛን እዚህ ላይ ምን አስድቁ ወአሰሩሁ በሚለው አንድ በዚህ ላይ ምሳሌ የጻፈው ምንድነው? በጽሁፉ ላይ ያነበብኩት አንድ ጊዜ ሰውዬ አለ ሐላል ከመፈለግ ከሐራም ሽሽት ቀስት የተንቀሳቀሰ እና ዩዓዱ ምን ሂጅራ አለ። ዩዓዱ ምን ሂጅራ አለ። ሂጅራ ማለት ሐዲስ ሁጅራ ዑለማኡ ሱና ፈሰሩ ኢላ 25 ዒባራ። ይሄ የ25 ትርጉሙ ምንድነው የሚለው የትንታኔ ቦታ ባይሆንም ወሂጅራ የሚለውን ወደ 25 ካስናተውት አንዱ ሰውዬ እዚህ ቦታ ሐላል የተሻለ ሌላ ቦታ አለ ብሎ ቢንቀሳቀስና ቢሞት ሙሃጅር ይባላል የሚለው ዶክተር ሳሊህ ፈውዛን ጽፎታል ሐፊዘሁላህ። ይህ ትልቁ ምሳሌ ነው። ከዓብ ብን ማሊክ ጉልበትና ምቾት ያለው ሰው ሆኖ ተቡክ ዘመቻ ነቢያችን ዓለይሂ ሰላቱ ወሰላም የትኛውም ዘመቻ በሚሄዱ ጊዜ ተውሪያ ያድርጉ ነበረ። ወደ ሰሜን ሄዳለሁ ካሉ ወደ ደቡብ ነው የምንሄደው ብለው ያመላክቱ ነበረ። የዛ አካባቢ ያለው ጠላቱ እንዳይነቀና እንዳይዘጋጅበት ይጠብቁ ነበረ፣ እንደ ምስጢር ማለት ነው። ላኪን ፊ ገዝወ ተቡክ ግልጽ የሚሄድበት ሰፈሩም መንገዱም ረጅም ከመሆኑ የተነሳ ነቢያችን ዓለይሂ ሰላቱ ወሰላም አስቀድሞ እንዲዘጋጁ አስጠነቀቋቸው። ሁልጊዜ አለ ከዓብ እኔ ከሁሉም ሰው ምቾት ያለኝና አቅም ያለኝ ሲሆን ምንም አያስቸግረኝም እያልኩኝ ወደ ማሳዬ ወደ ሰብል ቦታ እርሻ ሰብል ቦታ ሄዳለሁኝ አለ።
ላኪን ሲመለስ ምንም ያዘጋጀው ነገር የለኝም። ግን ቀኑ ደረሰና ነገ ነው ሲባል ዛሬ ማታ ሰው ሲዘጋጅ አይ ይደርሳሉ እያልኩኝ እና አደርኩኝ አለ። ጠዋቱም ምንም ሳልዘጋጀው ሄዱ። እኔ ወደ ማሳዬ ቀርቼ በዛ ቦታ ላይ ስውል አሁንም ደርሳለሁ እያልኩኝ ቀኑ በቃል አሸጋገረኝ። በመጨረሻ ላይ ጭንቀት ውስጥ ገባሁኝ አለ። ሲወጣ ما رأيت إلا رجلا مغموسا بالنفاق፣ እዚህ አቻዬ ነው ብዬ የምደሰትበት ወይም አብሮ እንዳልብ የምጫወትበት ሰው የለኝም፣ በንፍቅና ወጋ የተደረገው ሰው ሲቀር አለ። ረሱልም ዓለይሂ ሰላቱ ወሰላም ሳያስታወሱኝ ረዥም መንገድን ከተጓዙ በኋላ ተቡክ ከደረሱ በኋላ ማ ፈዓለ ከዕብ ብኑ ማሊክ፣ ምን ሆነ ከዕብ ብኑ ማሊክ ብሎ አስታወሱኛል። አንዱ ተነስቶ ሐበሰሁ ቡርዳሁ ሐበሰሁ ነዘሩ ዕጥፊህ አለው። ልብሱን ሲጎትተው ራሱን ሳየው ኩራቱ ነው እየከላከለው አለ። አንዱ ረድ ያደረገ ቦታ ላይ መን ካነ ሊላሂ ካነ ላሁ ለሁ እንደተባለው፣ ለአላህ ከሆነለት አላህ ይሁንለት እንደተባለው፣ ያ ረሱላላህ ማ ዓሊምና ምን ኢላ ኸይርን አለ እንደተባለው አይደለምና ኸይር በስተቀር ከሱ ምንም ያየነው ነገር የለም ብለው ምላሽ ሰጥባት ነቢያችን ዝም አሉ አለ። አሁን በዚህ መልክ እያለሁኝ ወር ካበቃው በኋላ ነቢያችን ወደዚህ አመሩ ሊመለሱ የሚል ወሬ ሲደርሰኝ አታኒ ሁሙሚ ወጉሙሚ አለ። ጭንቀቴ በአቅጣጫ መጣብኝ አለ። እኔ ከኔ በላይ ጉልበት ያለውም ሰው የለም፣ ከኔ በላይ አቅም ያለው ሰው የለም። ምን አንሶኝ ነው? ምን ጎሎብኝ ቀረ? ምን ታምሜ ነው? ምን ሆንኩኛ ነው ብዬ መልስ እሰጣቸዋለሁ የሚል ሲመጣብኝ፣ አይ እኔ ምላስ ያለኝ ሰው ስለሆነ ዋሽቼ በብዙ መልክ እወጣለሁ ብዬ ጠበኩኝ አለ። ልክ ነገ ይገባሉ ተብሎ ዛሬ ቀን ዋለ አለ። በመጨረሻ ላይ ያ የሰባሰብኩት ሀሳቦች በሙሉ ጠፋብኝ አለ። ሀሳቤን ሰባሰብኩና ዛሬ የሚያዋጣኝ ከእውነት በስተቀር የለኝም ብዬ በዛ ጠበቅኳቸው አለ። ከረሱል ዓለይሂ ሰላቱ ወሰላም አደታቸው ወደ አገራቸው ሲመለሱ በመስጂድ ይጀምራሉ፣ ወደ ቤታቸው አይገቡም። ልክ መስጂድ ገብቶ ሁለት ረክዓ ሰግዶ ከሰው ዑዝርን ለመቀበል በተቀመጡበት ጊዜ ዑዝር አለኝ በማለት 80 ሰዎች ከሙናፊቃውያን ምክንያት ቀረቡ። ነቢያችን እስትግፋር እያደረጉላቸው ሸኟቸው። በኋላ ከኋላ መጣሁኝ አለ። አዩኝና ተበሰመ ተበሱመ አልመግደቢ ዐለይህ አለ። በቁጣ የተሞላው ሰው አሳሳቅን ሳቁብኝ አለ። በኋላ ቁጭ አልኩኝ። ማለክ ያ ከዓብ አለም ታዕተ ዛህረክ፣ አልገዛም እንደ አንተ ሁለት መጫኛ አለ አይደለም እንዴ? ምቾት አለንም ለምን ቀራ? ያ ረሱላላህ አለ። ወለው ጀለስቱ ዐንደ ገይሪክ አለ፣ አንተ ዘንድ ሳይሆን ከአንተ ውጭ ባለው ሰው ጋር በተቀመጥኩኝ በምንም መልክ እንደምወጣው እተማመናለሁኝ አለ። ዛሬ ከአንተ ዘንድ ያወጣኛል ያመንኩ ብኖር እውነት ከመናገር በስተቀር ውሸት እንደማወጣኝ አረጋግጫለሁኝ። እንዳሉትም ምቾትም አለኝ፣ ሙሉም ገዝቻለሁኝ፣ ነገ ተነገ ወዲያ ደርሳለሁ እያልኩኝ ነው ቀረሁኝ እንጂ ዑዝር ይኖርኝ አይደለም የቀረሁት። አያችሁት? ይሄ ሁለት ተናገረ። ሂድ ሐታ ቀዲ አላሁ ፊክ፣ አላህ በአንተ ውስጥ የሆነ ነገር እስከሚለው ድረስ ሂድና እዛ ተገላል አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። በዚህ መሰረት ሄድኩና ከዘመዶች የቅርቡ ሰዎች አንተ ድሮ ጎበዝ ሰው ብለን ነው የምንገምት፣ እንደ ዛሬ ቀን እንዳንተ ደካማ ሰው አላየንም። ለምንድን ነው አንተ የረሱል እስትግፋር ራሱ በቂ ነውና ውሸት ተናግረ ለምን አታበልጣቸውም? ለምን ጫባ ያልሆነ ነገር በአንተ ላይ እንዲደፋደፍ ትሸከማለህ? አሉኝ አለ ዘመዶች። አይ እንደዛ ስሉ ለመሆኑ እንደኔ የተናገረ ሰው አለ እንዴ? አዎ እገሌና እገሌ ሂላል ኡመያ ምናምን ረቢዕ ሲናገሩ እነዚህ ሰዎች በመልካም ማውቃቸው ናቸውና ፊሂማ ቁድወቱን ብዬ ተደስቼ እነሱን ይከተላለሁኝ ብዬ ቀጠልኩበት አለ። ሶስታችን እየተዘያየርን እየቆየ ነው። በመጨረሻ ላይ አንድ ከረሱል ዓለይሂ ሰላቱ ወሰላም መልእክት ተላከብን፣ ሶስታችሁም አትገናኙ የሚለው። ቤቴን ቁጭ አልኩኝ፣ አለቀስኩኝ አለ። በመጨረሻ ላይ ከሚስቴ ራቀው የሚል ሲነገረው ራቅ ማለት ፍታት፣ ራቅ ተብለሃል፣ ፍታት እያለ አይ ብዬ እሷን ወደ ቤተሰቦቿ ተመለስኩኝ። በዚህ ላይ አንድ 50 ቀን ቆየሁኝ አለ። አንድ ወር ከ10 ወይም 40 አልፎ 50 ሲሆን ዋህዩ ወረደ። ዋህዩ በሚወርደው ጊዜ አንዱ በድምፅ አንዱ ፈረስ ሮጠብኝ አለ። ከአላህ ነስር እንደመጣ ስጁድ ወረድኩኝ አለ ደስታው። ታዲያ ዛሬ ቀን እዚህ ቦታ ላበቃኝ እውነት በመናገር በማለት መጀመሪያ ድምፅ የሰማው ሰሐቢይን የነበረ ልብሶችን አልብሼ ከሰው ተውሼ ነቢያችን ጋር ሄድኩኝ አለ። ሰሃቦቻችሁ መካከል ቁጭ እንዳሉት ፊታቸው ይለጫለጫል እንደ ቁራጭ ጨረቃ። ሁሉም እንኳን ለዚህ ቀን ደረሰ አንትን በማለት ሲሰናበቱኝ እንኳን አደረሰ ብሎ ሰዎች ሲጨብጡኝ ከሰሃቦች መካከል ከሙሃጅር መካከል ተነስቶ ያቀፈኝ ጠልሐት ብን ዑበይድላህ በስተቀር የለም አለ። እስከ እድሜ ልኬ ድረስ ለጠልሐት ብን ዑበይድላህ ያ ጀዛ ሳረሰው እስከ ዛሬ ደረስኩኛል። ከዓብዱል ማሊክ ለልጃችሁ ለዓብዱላህ በምናገር ጊዜ እውነት መናገር፣ አቅም መጠበቅ ለየት ቦታ እንደሚያደርሰው ለትልቅ ደረጃ ማድረሱ ከዚህ ከከዕብን ሐዲስ ትልቅ ነገር የምንወስደው ጉዳይ ነው። አማናና እውነት ማለት ሁለቱም አንድ አይነት ሲሆኑ ሐታ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ከተናገሩ ስድቅ ሐዲስ ካሉት ይሄ ማዕናን የሚዳስስ ነው። ሶስተኛ ወሁስኑ ኸሊቀትን አሉ። ሶስተኛ ሁስኑ ኸሊቃ፣ አራተኛ ወዒፈቱን ፊ ጥዑም።
ሁስኑል ኻሊቃ ትርጉማት ይቅርታ፣
ጥሩ ስነ ምግባር፣ ጥሩ ስነ ምግባር ከወንድሞቼ በላይ ተፍሲር ምተርጉም አልመሰለኝም። ሐታ ስግብግብነት በምግብ ቦታ ስግብግብነት አንድ ሰው ምንድነው መብቃቃት፣ የኔ ትንሽ ነው። ህፃናቶች ባህሪ ጊዜ የኔ አሁን ሲወዳደር እኔ አንሰኝ የኔ ትንሽ ነው። ይሄን አለመኖር ባለው መብቃቃት አራት ባህሪ ከተሰባሰበበት ከዱንያ ያመለጠ ነገር ምንም ጎዳ አይደለም። ነብያችን ዓለይሂ ሰላቱ ወሰላም
እንግዲህ ኢንሻአላህ አላሁመ ጀዐልና ሚንሁም፣
አላሁመ ጀዐልና ሚንሁም። ሰዓታችን በዚህ በማብቃቱ በሰማነው ተጠቃሚ ሰዎች አላህ ያደርገን። ወሰለላሁ ዐላ አሽረፊ ኸልቂ ነቢይና ሙሐመድ ወዐላ አሊሂ ወሰለም።
እንግዲህ ውድ የተከበራችሁ የአፍሪካ ቲቪ ተከታታይ ወንድሞቻችን፣ ኢስላም ለአማና የሰጠው በሚል ከቁርአን አንስተን ወደ ሐዲስ፣ ከሐዲሱ ወደ ሰሃባ ህይወት፣ ከሰሃባ ህይወት ደግሞ ወደ ሰለፎች ምርጥ ህዝቦች፣ ያም ሳይበቃ ከአንዳንድ አባቶቻችን ደግሞ አማናን እንዴት እንዳሳለፉት አይተናል። እንግዲህ ከዚህ መካከል እንግዲህ ካየናቸው የዛሬው የሰለፎች ትልቁ ትምህርታችን ኡስታዝ አቡበከር መክፈቻ ላይ እንዳደረገው ልክ የአቡ ሐኒፋ በአንድ ቱፋ የአቡ ሐኒፋ የልጃቸው ልጅ ይባላል። አንዳንዴም ዘይኑል አቢዲን ተብሎ ይጠራል። ዋናውኛ ስሙ አያስጨንቀንም፣ ጉዳዩ ነውና የሚያስጨንቀን። ይሄ በቱፋ የተነሳ አላህን ፈርቶ ባለቤቱን ፈልጎ ይቅርታ ለመሄድ የሄደው ሰውዬ የዛሬ ሰዎች ቢያገኙት ምን ያደርጋል ቢባል ያው ይገደልልን ነው የሚሉት። አማናን በጣም የሚበሉ ሰዎች ይህን ነገር ቢሰሙ በጣም ትልቅ ነገር ነው፣ ትልቅ ተቃውሞ የሚፈጠርበት ሰው ነው የሚሆነው ማለት ነው። ከዚህ በተጨማሪ ደግሞ አማናን ትላንት የነበሩት ምርጥ ህዝቦች ሰለፎች እንኳን አማናን ሊበሉ የተቀመጠ ገንዘብ ሲመጣ ብርን ውሰድልኝ ሰላም ይመልስልኝ እስከ ማለት ደረጃ የሚደርሱ ነበሩ። በሀገራችን ደግሞ ያሉት አባቶቻችን ደግሞ ሲታይ ብር ላይ እንኳን ያለው ቁጥር እንኳን እንዳይቀላቀል አንዳቸውን ከአንዱ 100 ብር ከ100 ብር ጋር እንኳን የሚቀላቀሉ አልነበሩምና እኛስ የት ነው ያለነው? ምንስ ተምረናል? ምንስ ለማስተካከል ተዘጋጅተናል? የሚለውን ነገር መዝጊያ እናደርግና በቀጣይ ወሳኝና ለምን አማና ጠፋ፣ መፍትሄውስ ምንድነው የሚለው በቀጣይ ሳምንት እስከምንገናኝ አላህ በሰላም ያገናኘን፣ እስከዛሬም በሰማነው የምንጠቀም ያርገን እያል የዛሬው ፕሮግራማችን በዚሁ እናጠቃልላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ህዝቦች ነን።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።